ሰላም ሰላም ውድ ተመልካቾቼ፣ ሰላማችሁ ይብዛልኝ በያላችሁበት። እንዴት ናችሁ? እኔ ጋር እግዚአብሔር ይመስገን። እንግዲህ ዛሬ በሌላ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት ተመር ነው። ለስንቅ በሉት፣ ያው ስንቅ በሉት አይደለ? አለቃዬ ስትሳፈር እንደዚህ አድርጌ የማዘጋጅላት እኔ ነኝ። እንግዲህ ቪዲዮውን like፣ subscribe፣ share በማድረግ እያያችሁ በዛውም ይጠቅማችኋል አድርጉ። Subscribe፣ like፣ share አድርጉ። ይሄን ተምር ለሁለተኛ ጊዜ ነው ቪዲዮ የሰራሁት። ምክንያቱም የሆነች እህቴ በውስጥ ቴሌግራም ላይ መጣ የተመሩን በደንብ አሳየኝ ስላለች ነው ሁለተኛ ለመልቀቅ የተገደድኩት ማለት ነው። So ስለዚህ እዚህ ጋር እንግዲህ እንደምታዩት ተመሩን ፍሬውን እያወጣው ነው እንደዚህ የማደርገው። ፍሬውን አውጥቼ ካሽ የሚባል አለ መግቢያው ላይ እንዳያችሁት ማለት ነው። እሱን ከውስጥ አድርጋለሁ። ከዛ ካሽ እንደገና የራሱ ሶስ አለው አይደለ? እሱን እንዴት እንደማድረግ እየተከታተላችሁ ቪዲዮውን like፣ subscribe፣ share እያደረጋችሁ በደንብ ተከታተሉ፣ ይጠቅማችኋል ማለት ነው። ቤትም እንደዚህ ያደርጋችሁ ወይም ደግሞ ወጣ ስትሉ ለምሳሌ ለመዝናናት ስትፈልጉ ምናምን ይሄን ይዛችሁ እንደዚህ አድርጋችሁ አዘጋጅታችሁ ይዛችሁ ከዛ ይሄን ካዘጋጃችሁ በኋላ ስቲክኒ ይዛችሁ በስቲክኒ ወጋ እያረጋችሁ መመገብ ትችላላችሁ ማለት ነው። ለመዝናናት ወይም ደግሞ ያው ተምር ደግሞ ረሃብ ያስታግሳል። እንደገና ደግሞ ደስ ይላል። በባዶ ሆድም ቢበላም ምናምን እንግዲህ እንደምናውቀው አረብ ሀገር ብዙ ጊዜ ሲያፈጥሩ ሙስሊም እህቶቻችን ሲያፈጥሩ ነው የሚበሉት። ከዛ በኋላም ደግሞ መጀመሪያ ባይበላም ምግብ ከተበላ በኋላ ይበሉታል ማለት ነው። So እንግዲህ ይሄንን በደንብ እየተከታተላችሁ አዳምጡኝ። Subscribe፣ like፣ share አድርጉ። Subscribe አድርጉ አዲስ የሆናችሁ ቪዲዮውን እየተመለከታችሁ subscribe፣ like እያደረጋችሁ ተከታተሉ። ላለው እንግዲህ እዚህ ጋር እየረተብኩ ነው። ያው መግቢያ ላይ እንዳሳየዋችሁ ማለት ነው። ካሽ እሱን አድርጌ ከዛ ሶሱን ከላይ ደግሞ አደርጋለሁ ማለት ነው። ብዙ ጊዜ ለጉዞ ነው እኔ የማደርግላት ለሴትዮ ማለት ነው። ያ ማለት ስትሳፈር በተለያየ ሀገራት የኔ ሴትዮ ትሳፈራለች። So አሁን የማደርገው እንደዚህ ካሽ የሶሱ ማለት ነው። ጥሄንዬ ይባላል። So ይሄን እንደዚህ አደርግና ከላይ ደግሞ ተመሩን እረትባለሁ step by step እንደምታዩት ማለት ነው። እንደዚህ እየደረደራችሁ እንደዚህ እያደረጋችሁ ከላይ ስጨርሱ ትከድኑታላችሁ ወይም ደግሞ ከላይ ደግሞ የሚደረግ አለ፣ እሱን አሳያችኋለሁ ማለት ነው። እንግዲህ ጊዜ ይጨርሳል የተወሰነ፣ ያው እኔ ብዙ ስለምችለው ስሰራ ፈጠን ፈጠን አድርጌ ነው ማለት ነው። እንደ አዲስ ስትጀምሩ ደግሞ እንትን ትላላችሁ፣ ጊዜ ሊጨርስባችሁ ይችላል። ስትለምዱት ደግሞ በደንብ ነው የምታፈጥኑት ማለት ነው። So ዛሬ አዘጋጃለችኝ የኔ ሴትዮ ማለት ነው። ሁለት box ሰሃን ነው የማዘጋጅላት ማለት ነው። ከዚህ በፊት ስንት አዘጋጅቼላታለሁ? ስድስት አዘጋጅቼላታለሁ። ስድስት box ማለት ቀላል አይደለም። እንግዲህ ይሄን ተመር ፍሬውን እያወጡ እንደገና ካሽ ከውስጥ እያደረግሽ እንደዚህ box ኡ ላይ እንደዚህ እየረተባችሁ ስድስት box ማለት በጣም ከባድ ነው። ያን ጊዜ ይጨርሳል ፍሬውን ስታወጡ፣ ከዛ ደግሞ ውስጥ አድርጋችሁ ስትረትቡ ምናምን ምናምን፣ እውነቴን ነው የምላችሁና ብዙ ሰዓት ነበር የጨረሰብኝ፣ የተወሰነ ሰዓት ማለት ነው። ያው እኔ ስሰራ በጣም እፈጥናለሁ፣ ፈጣን ነኝ፣ እግዚአብሔር ይመስገን። እና ለእናንተ ደግሞ ቀስ ብላችሁ ከተለማመዳችሁ በኋላ it's okay፣ በህብረት የሚሰራ ስራ ነው። ለምሳሌ ጓደኛ ምናምን ካላችሁ ቁጭ ስትሉ ስራ ስትፈቱ እንደዚህ አድርጋችሁ አስተካክላችሁ ማስቀመጥ ትችላላችሁ። እቤትም ቢሆን ማለት ነው። እንደዚህ አድርጋችሁ በተለይ በተለይ ለምሳሌ ከ ምሳ ከተበላ በኋላ ከሰዓት በኋላ እንደዚህ አስተካክላችሁ ማስቀመጥ ትችላላችሁ ለማዳሞቻችሁ። ይሄን ሰርታችሁ ከዛ በኋላ አስቀምጣችሁ እንዴት እንደሚወዱት ደግሞ ልነግራችሁ አልችልም። በስቲክ ወጋ እያረጉ ነው የሚበሉት። በጣም ይመቻል ማለት ነው። እንዲሁም ደግሞ ከከተማ ወጣ ስትሉ ይሄ እንደዚህ አድርጋችሁ ይዛችሁ መሄድ ትችላላችሁ። ይህን ስትሰሩ በነገራችን ላይ ደሞዝ ማስጨመር ትችላላችሁ። ያው ታውቃላችሁ ዩቲዩብ ላይ የማይለቀቅ ሙያ የለም። So እዛ እያያችሁ ደሞዛችሁም ማስጨመር ትችላላችሁ ማለት ነው ጓደኞቼ። Like፣ subscribe እያረጋችሁ ይህን ቪዲዮ ተከታተሉ። ይሄ እንግዲህ ለሁለተኛ ጊዜ ነው የፖሰትኩት ፖስተው ማለት ነው፣ ይቅርታ። So ስለዚህ እንግዲህ ደግሞ አሳየኝ ያልሽኝ እህቴ ይሄንን በደንብ እያየሽ መስራት ትችያለሽ። ግልጽ ካልሆነልሽ ደግሞ በውስጥ መልሰሽ ጻፊልኝ። እንግዲህ ግልጽ ይሆናል ብዬ ተስፋ አረጋለሁ። ትማሪበታለሽ፣ በደንብ ስነ ስርዓት ሙያ ትወስጂበታለሽ። ከዛ ደሞዝሽን ማስጨመር ትችያለሽ። ዝም ብለሽ እንዳትሰሪላቸው፣ ምክንያቱም የማያውቁት ከሆነ ማለት ነው። ፍሬውን አውጥታችሁ እንደዚህ ውስጥ ከሽ እያረጋችሁ ምናምን ሰርታችሁ የምታውቁ ልጆች it's okay። ግን ይሄንን እሰራለሁ ለማዳሜ ካላችሁ አስጨምሩ ደሞዝ ማለት ነው። ምክንያቱም በአብዛኛው በአሁኑ ሰዓት ምግብ የምትሰሩ ልጆች ማለት ነው ዩቲዩብ እዩና ስሪ ይላሉ ማለት ነው። So እንደዛ ከሆነ ደግሞ አዳዲስ ምግቦች ሲመጡ እየሰራችሁ ደሞዝ ማስጨመር ትችላላችሁ። የእውነቴን ነው የምላችሁ የማዳም ቅመሞች። ስለዚህ እንደዛ እያደረጋችሁ ደሞዛችሁን over ማስጨመር ትችላላችሁ። ምክንያቱም ዩቲዩብ ላይ ወይም ደግሞ social media ላይ የምናያቸው ምግቦች አዳዲስ ምግቦች ሼፍ በሼፍ ደረጃ የሚዘጋጁ ምግቦች እስከሆኑ ድረስ እነዛ የተለቀቁ ምግቦች በሼፍ ደረጃ የተዘጋጁ ከሆነ so የሼፉ የሚከፈለውን ክፍያ አይደለም የሚከፍሉ እነዚህ ማለት ነው። ስለዚህ ያንን ሙያ ዝም ብለሽ በትንሽ ደሞዝ አይደለም መስራት ያለብሽ። አለያ ደግሞ አልሰራም ማለት ትችያለሽ። ግን እንደኔ ደግሞ social media እያያችሁ ሙያ ደሞዝ አስጨምሩ። ምክንያቱም እነሱ ይህንን አይተሽ ስሪልኝ ካሉሽ ያኔ ለሁለት ለሶስተኛ it's okay። ግን የሆነ በተከታታይ የሚያስቸግሯችሁ ከሆነ so ምን ታደርጋላችሁ? No፣ ይሄ እኮ የሼፎቹ ናቸው እንደዚህ እያደረጉ የሚሰሩት፣ አዳዲስ ምግብ የሚሰሩት። ስለዚህ የሼፉን የሚከፈለኝን ክፍያ አይደለም የምትከፍልኝ አንቺ። ስለዚህ አልሰራም። የምትከፍልኝ ከሆነ፣ ጭማሪ የምታደርጊልኝ ከሆነ ደመወዜ ላይ ሰራለሁ። ግን በየቀኑ social media ዩቲዩብ እያየች የምታስቸግርሽ ከሆነ ማዳምሽ በቃ ደሞዝ ጨምረኝ እሰራለሁ፣ ችግር የለውም ወይ ሙያ ችግር የለብኝም ታያታለሽ። ምክንያቱም አይተሽ ስለምትሰሪ ማለት ነው። ስለዚህ እንደዛ እያደረጋችሁ ነው ማስጨመር ያለባችሁ ጓደኞቼ። እንግዲህ የገባችሁ ይመስለኛል። ከዛ እንደዚህ አድርጌ እረትቤዋለሁ። እንደምታዩት በጣም ነው የሚጣፍጡ። በፈለጋችሁበት ሰዓት መመገብ ትችላላችሁ። በፈለጋችሁበት ሰዓት ደግሞ በፈለጉ በእንትን ባላችሁበት በ any time ብትመገቡትም ባትመገቡትም ግን ቀዝቃዛ ቦታ ማስቀመጥ ትችላላችሁ። ምናልባት አሁን ሙቀቱ ትንሽ ከበድ ስለሚል ሊበላሽ ይችላል እንጂ ያን ያህል አይበላሽም። እኔ አሁን ውጭ ነው even ራሱ ተሳፍራ ከመጣች ውጭ ነው የማስቀምጠው፣ ፍሪጅ አስቀምጬው አላውቅም። ግን አሁን ምን አደረግኩኝ? ሙቀቱ ሲበዛ ፍሪጅ ውስጥ ማድረግ ጀመርኩ። ፍሪጅ ካራጋችሁ ደግሞ ድንጋይ ነገር ነው፣ ግን አውጥታችሁ መጠቀም አቀዝቅዛችሁ ትችላላችሁ ማለት ነው ጓደኞቼ። ይዛው ስትመጣ እንደዛ ነው የማደርገው። በተረፈ ያን ያህል ፍሪጅ የሚያስፈልገው ምግብ አይደለም። ለዚህ ካዘጋጃችሁ በኋላ ቀዝቃዛ ቦታ ወይ መከየፍ ይበቃዋል። እንደዛ አድርጋችሁ በስቲክኒ ወጋ እያረጋችሁ መብላት ትችላላችሁ ማለት ነው። በጣም ነው የሚጣፍጠው ማለት ነው። ስለዚህ አሰራሩ እንግዲህ ይህን ይመስላል ለጠየቅችኝ እህቴ ማለት ነው። እንደገና ደግሞ የማታውቁትም ሆነ ሰርታችሁ የማታውቁ ከሆነ ይህንን አይታችሁ ደሞዛችሁን ማስጨመር ትችላላችሁ። By the way የኔ የምሰራው እንግዲህ በተደጋጋሚ ይሄንን ይዛ ስለምትሄድ ስለማዘጋጅላት ሁልጊዜ ይዛው ትሄዳለች። ለጓደኞቿ ለእህቶቿ ታሰራኛለች። It's okay፣ ሙያው ለእኔ ነው። ያው tip ም አይቀርም። So እንግዲህ ይህን ይመስላል ጓደኞቼ። በተረፈ like፣ subscribe፣ share አድርጉ፣ አበረታቱኝ እላለሁ። ምግብ ወይም ደግሞ ምግብ ቤት የምትሰሩ ሰዎች ሙያ አይናቅም። እንግዲህ እዚህ ጋር እንደምታዩት ጓደኞቼ ላይ ምንድነው የሚባለው ሎዝ እንደዚህ አይነት አደረኩበት ሎዝ ማለት ነው። ከዛ በኋላ ምንድነው በፕላስቲክ አድርጌ ከዛ ክዳኑን እከድነዋለሁ ማለት ነው። ምክንያቱም ከሻንጣዋ ስለምታረገው ምናልባት ፕላስቲክ አላረኩበት ይሄ እንዳይፈስባት ሻንጣዋ ገብቶ ልብሶቿን እንዳይበክለው ማለት ነው ጓደኞቼ። እንግዲህ ይህን ይመስላል። ያው ይህን እያያችሁ አንዳንድ ሰዎች የማዳምን የምትከፍላችሁን ደሞዝ በእጥፍ ማስጨመር ትችላላችሁ ጓደኞቼ። Like፣ subscribe ስላረጋችሁልኝ በጣም አመሰግናለሁ። በተረፈ አብረን ስለቆየን በጣም አመሰግናለሁ። Like፣ subscribe፣ share እያደረጋችሁ አበረታቱኝ። በተረፈ በሌላ ቪዲዮ እስከምንገናኝ ድረስ መልካም ሳምንት። Bye bye።